የሚገርም ሊያስቅም የሚችል ዜና አለን። ብልጽግና የሃይማኖት አባቶችንና የሀገር ሽማግሌዎችን አወጣጥቶ በመላክ ፋኖን ተማጸነ። እስከ መጨረሻው ድረስ ከኛ ጋር ቆዩ፣ እናስደምጣችኋለን። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስልጠና ዘርፍ ኃላፊ ኮማንዶ አምሳ አለቃ ታየው ብርሃኑ ለተመራቂዎች መልእክት አስተላለፈ። ዝርዝሩን እናስደምጣችኋለን። በትላንትናው ዕለት የአማራ ፋኖ ህዝባዊ ድርጅት ጉባኤ አካሂዶ ነበር። በዚህ አንድነት ጉባኤ ላይ አርበኛ ይብዛወርቅ መስፍን እጅግ ድንቅ ንግግር አድርገዋል። ዝርዝሩን እናስደምጣችኋለን። የብልጽግና ስርዓት የሃይማኖት አባቶችንና የሀገር ሽማግሎችን አወጣጥቶ በመላክ የልመና ተማጽኖ እየጠየቀ ነው። ዝርዝሩን እናስደምጣችኋለን። ሂዩማን ራይትስ ዎች በኢትዮጵያ የጋዜጠኞች እስር መበራከቱና በመጪው ሀገራዊ ምርጫ የፕሬስ ነጻነትን አደጋ ላይ ሊጥል ይችላል ሲል አስጠነቀቀ። ዝርዝሩን እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ስልጠና ዘርፍ ኃላፊ ኮማንዶ አምሳ አለቃ ታየ ብርሃኑ ለተመራቂዎች ያስተላለፈው መልእክት ይህንን ይመስላል። ለተከበራችሁ የአማራ ፋኖ ብሔራዊ ኃይል ማዕከላዊ እዝ አባላት፣ ለተከበራችሁ የአማራ ፋኖ ብሔራዊ ኃይል አባላት፣ በየደረጃው የምትገኙ አመራሮችና ደጋፊዎቻችን፣ ለተከበራችሁ ጥሪ የተደረገላችሁ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አመራሮች፣ ለተከበራችሁ ጥሪ የተደረገላችሁ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ አባላትና በየደረጃው ያላችሁ አመራሮች፣ ለተከበራችሁ የደንበጫና የአካባቢው ነዋሪዎች እንዲሁም ውድ ተመራቂ ፋኖዎች፣ ከሁሉም በማስቀደም እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። ከዚህ በመቀጠል የአዲሱ ትውልድ የትግሉ አክባሪ ከዋክብቶች መካከል አንዱ የሆነው ሰማዕት ፋኖ ኢንጂነር ክብር ተመስገን የአማራ ሕዝብ የተጋረጠበት የህልውና አደጋ ለመቀልበስ ላለፉት 2 ዓመታት በተጀመረው የአማራ ተጋድሎ አኩሪ የጀግንነት ስራዎች በመስራት የክብር መስዋዕትነት የሆነበት ምድር ነው ደንበጫ። ደንበጫ የጀግኖች ምድር፣ የአማራ የትግል ችቦ ተለኩሶ የሚጓጓበት እና የፋኖ ኢንጂነር ክብር ተመስገን ቀየ ዛሬም እንደ ትናንቱ የኢንጂነሩን ራዕይና ዓላማ አስቀጣይ አዳዲስና ተተኪ ፋኖዎችን በማሰልጠን ለምርቃት ብቁ በማድረግ የተሰማኝን ደስታ በአማራ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ እዝ የስልጠና መምሪያ ስም ለማቅረብ እወዳለሁ። በትላንትናው ዕለት የአማራ ፋኖ ህዝባዊ ድርጅት ጉባኤ አካሂዶ ነበር። በዚህ የአንድነት ጉባኤ ላይ አርበኛ ይብዛ ወርቅ መስፍን እጅግ ድንቅ ንግግር አድርገዋል። ሰምተነው እንመለስ።
ፋኖ ህዝባዊ ድርጅት ሊቀመንበር አርበኛ እስክንድር ነጋ፣ ለክቡራን እና ክቡራት የአፋሕድና የአፋብኃ አመራሮች እንዲሁም የአማራ ፋኖ ሰራዊት አባላት፣ ከሀገር ውጭ ያላችሁ የአማራ ማህበራት፣ ዲያስፖራዎች፣ የሚዲያ ባለቤቶች እንዲሁም የአማራ አንድነት ጉባኤ አዘጋጆች እንኳን ለአዲስ ዓመትና ለዚህ ታላቅ አማራ አንድነት ጉባኤ አደረሳችሁ። የአማራን ሕዝብ ነፃ ከማውጣት አልፎ ሀገራችን ኢትዮጵያን ከመፍረስ ለመታደግ አልሞ የተነሳው የአማራ ፋኖ ትግል ድርጅት መስርቶ በሚታገልበት በዚህ የነጻነት አብዮት የአባቶቻችንን የአርበኝነት አደራ በድል ለማጠናቀቅ አሁን ያለንበት ወሳኝ ደረጃ ላይ ደርሰናል። እስከዚህም የምንደርስ ያልመሰላቸው ሁሉ አሁንም ለአንድነት ጉባኤ ሰርተን ብቅ ማለታችን ለጠላት ዱብዳ፣ ለአማራ ሕዝብ ተስፋ ሆኗል። እንደ አፋሕድ የማህበራዊ ጉዳዮች መምሪያ የአማራ ሕዝብ ማህበራዊ ሁኔታዎች በፖለቲካዊ ትጥቅ ኃይል በተቆጣጠርናቸው ቦታዎች ሁሉ ሕዝባችን ማህበራዊ ጉዳት እንዳይገጥመው ከፍተኛ ጥንቃቄ ያለው አመራር ከመስጠታችን ባለፈ በልዩ ሁኔታ በጤናና ትምህርት ቤቶች ህዝባችን አገልግሎት እንዳይስተጓጎልበት ከፍተኛ ጥንቃቄና እገዛ እያደረግን እንገኛለን። በዚህ የአማራ አንድነት ጉባኤ ግን ከፍተኛ ትኩረት ሰጥተን የምናነሳቸው መሰረታዊ ነጥቦች፣ አንደኛ፣ ድርጅታችን በጠላት ያልተጠለፈ አንድነት ምስረታ ለማድረግ በሙሉ ድምፅ ቃል በገባነው መሰረት በተግባርም እየሄድንበት እንገኛለን። ለዚህ ጉዳይ የማይመለከተው ታጋይ አማራ እንደሌለ ሁሉ ማሸነፋችን ለሁሉም ሕሊናውን ላልሸጠ ሀገር ወዳድ አማራ ብቸኛ አማራጭ ብቻ ሳይሆን ግዴታችንም ነው። ሁለተኛ፣ በአማራ አንድነት ላይ ስልጣን፣ ግለኝነት እና ጎጠኝነት በውስጥ አዝሎ ለአማራ ታጋይ ነኝ በሚል ጭንብል ተሸፍኖ በቀላል ጉዳዮች መነታረክ፣ በአማራ ቁስል ላይ ጨው መነስነስና ጸረ አማራነት በማራመድ መጠላለፍ የሚመጣ አሸናፊነት የማይኖር መሆኑን በመረዳት ለአንድነት ቁርጠኛ እንድንሆን ጉባኤው እንዲገነዘብልን። ሶስተኛ፣ የምንገነባው የአማራ አንድነት ድርጅት ብቻ ሳይሆን ከጠላፊዎች የጸዳ ድርጅትም መሆን እንዳለበት የሁላችንም ኃላፊነት ቢሆንም በዚህ ሂደት ስኬቱ በአንድ ወገን ፍላጎት ብቻ ስለማይመጣ ትግሉን ከመደገፍ ባለፈ ሁላችንም መስዋዕትነት በመክፈል የምንናገረውን እውነት መተግበር የሚጠይቅ ነው።
አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ አምስተኛ ክፍለ ጦር የራስ ቢትወደድ መንገሻ የነበልባሉ የገረመው ወንድወክ ብርጌድ በገብረ ማርያም ከተማ ላይ መሽጎ የተቀመጠው የአብይ አህመድ ወንበር አስጠባቂ የብልጽግና ስርዓት አስፈጻሚ የወረዳ አመራር ነኝ ባዮች የሃይማኖት አባቶችንና የሀገር ሽማግሎችን በማዋጣጣት የልመና ተማጽኖን ጠይቀዋል። የብልጽግና ስርዓት አስፈጻሚ የሚሊሻ አባላት ወይም አመራር ሲሞት ከተለያዩ ማህበራዊ እሴቶች እየተገለለና ይህን የሚያደርጉ ደግሞ የሃይማኖት አባቱ ወይም የሀገር ሽማግሌ ስለሆናችሁ ፋኖን ለምናችሁ ከማህበረሰባችን ጋር የምንኖርበትን መንገድ ፍጠሩልን ተብለው እንደተላኩ ለሽምግልና የመጡ አባቶች ተናግረዋል። የሃይማኖት አባቶቹ እንዳሉት አሁን ላይ ለመኖር የተቸገርንበት የተለያዩ ሰበቦችን እየፈለጉ እየተሰቃየን ነው ብለዋል። መሰረተ ልማት ያቋረጠ ፋኖ ነው። የእኛ ወገን ሲሰዋ ስርዓተ ቀብርና ቁርባን ወይም ፍታት እንዳይካሄድ የፋኖ እጅ አለበት። ትምህርት እንዳይከፈት ክልከላ ያደረገ ፋኖ በመሆኑ እናንተ የሀገር ሽማግሎችና የሃይማኖት አባቶች ደግሞ ሆን ብላችሁ ለፋኖ ሽፋን እየሰጣችሁ ነው እየተባልን ስለሆነ ራሳችንን ለማዳን ችግሩ አልገባም ብሎ ሳይሆን ወንድሞቻችን አግኝተን እንመለስ በሚል እንጂ ትምህርት ይከፈት ብንል እንኳ ልጆቻችን ማንን አምነን ነው የምንልክ? መፍትሄ እናገኛለን ብለንም አይደለም የመጣነው። ነገር ግን ካልሄዳችሁ ከእናንተ ላይ እርምጃ እንወስዳለን እየተባልን ተጽዕኖው ስለበዛብን ነው የመጣነው ብለዋል። የሀገር ሽማግሎችና የሃይማኖት አባቶች ተቀብለው ያወያዩ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ወታደራዊ አዛዥ ሻለቃ የኔ ዓለም ዘለቀ እንዳሉት እኛ ወደ ትግል የገባንበት ስልጣን ፈልገን ሳይሆን አማራ በሚል መለያ በየትኛውም የሀገራችን አካባቢዎች አማራ የሆነ በሙሉ ጅምላ ጭፍጨፋ፣ መፈናቀል መኖር የለበትም ተብሎ ታውጆ ከንፈር መጠን ዝም ብለን አልፈነዋል። ያም አልበቃው ሲል ከቤታችን መጥቶ ትጥቅ ፍቱ ሲል ነው አማራ የህልውና ትግል የጀመረውና ፋኖ የህዝብ ልጅ ነው። የተጀመሩ መሰረተ ልማቶችን እንዳይደናቀፉ ትኩረት ሰጥቶ እየሰራ ነው። የባንዳን ከማህበረሰቡ እሴት ባህል ማስወጣቱ መቀጠል አለበት። ባንዳ እናቱ፣ አባቱን፣ ወንድም ጓደኛውን የካደ ስለሆነ ጀግናው የቋሪት ማህበረሰብ ይህንን የባህል እሴቱን አጠናክሮ ለባንዳ ምንም አይነት ርህራሄ እንዳይኖረው ጠንከር ያለ መልእክት አስተላልፈዋል። የነበልባሉ ገረመው ወንዳወክ ብርጌድ ወታደራዊ አስተዳደር አርበኛ ሽታ ያስታጥቄ እንዳሉት ብልጽግና የተለያየ አጀንዳ በመፍጠር ትግሉን ለመቀልበስ ቢሞክርም ላንጨርስ ያልጀመርነው ትግል ስላልሆነ በተጽዕኖ ለሽምግልና ተልካችሁ የመጣችሁ አባቶቻችን ጠላት ትርፍ እንደማያገኝ ያውቀዋል። አዲስ አበባ፣ መስከረም 12 2018 ዓ.ም። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ከነሐሴ ወር 2017 ዓ.ም ጀምሮ በኢትዮጵያ በጋዜጠኞችና በሚዲያ ባለሙያዎች ላይ በከፍተኛ ሁኔታ እየተበራከተ የመጣው እስር በመጪው ሀገር አቀፍ ምርጫ የፕሬስ ነጻነትን አደጋ ላይ ይጥላል ሲል አስጠነቀቀ። የሰብአዊ መብት ተሟጋች ድርጅቱ ዛሬ መስከረም 12 2018 ዓ.ም ባወጣው መግለጫ ቢያንስ ስድስት የሚዲያ ባለሙያዎች ያለ ፍርድ ትዕዛዝ መታሰራቸውን ገልጸዋል። አንዳንዶቹ ቤተሰቦቻቸውንም ሆነ ወዳጆቻቸው እንዳያገኙ ተከልክለው ክስ ሳይመሰረትባቸው ታስረዋል ብለዋል። ይህም መንግስት ነፃና ገለልተኛ ዘገባዎችን ለማፈን ጥረት እያደረገ መሆኑን አመላካች ነው ሲል ገልጸዋል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሻ ባደር የኢትዮጵያ ባለስልጣናት ገለልተኛ የሆኑ ዘገባዎችን ለማፈን የሚያደርጉት ጥረት መንግስት በህዝብ ዘንድ ሊኖር የሚችል ተጠያቂነትን ለመቆጣጠር ያለመ ነው ብለዋል። አክለውም ባለስልጣናት ጋዜጠኞችን፣ የሚዲያ ባለሙያዎችን ማሰር ማቆም አለባቸው፣ በስራቸው ምክንያት ያለ አግባብ በታሰሩበትን በአስቸኳይ መፈታት አለባቸው ሲል አሳስበዋል። የሸገር ኤፍኤም 102 ነጥብ 1 ጋዜጠኞች የሆኑት ትዕግስት ዘሪሁን፣ ምንታምር ጸጋውና እሸቴ አሰፋ ረቡዕ ነሐሴ 28 ቀን 2017 ዓ.ም መታሰራቸውን ያስታወሰው የመብት ተሟጋች ድርጅቱ፣ ይህ የሆነው ጣቢያው የጤና ባለሙያዎችን የተመለከተ ዘገባ ካስተላለፈ ከጥቂት ቀናት በኋላ መሆኑን ጠቁመዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን በወቅቱ ዘገባው እንዲወርድ ማዘዙን ጠቅሶ ጣቢያውንም በአድላዊነት ሽብር በመቀስቀስ መፈረጁንም አመላክተዋል። ይሁንና የባለስልጣን ትዕዛዝ ከተፈጸመና ዘገባው እንዲወርድ ከተደረገም በኋላ ቢሆን ጋዜጠኞቹ ለእስር እንደተዳረጉ አስታውቀዋል። ሂውማን ራይትስ ዎች ጋዜጠኛ እሸቴ አሰፋ በተያዘበት በዚያን ዕለት መለቀቁን የገለጸ ሲሆን፣ ጋዜጠኛ ትዕግስት ዘሪሁንና ምንታምር ጸጋው ግን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ወንጀል ችሎት በዋስትና ቢፈቀድላቸውም ፖሊስ ለፌዴራል ጠቅላይ ፍርድ ቤት ይግባኝ በማለቱ እስካሁን በእስር ላይ ይገኛሉ ብለዋል። በተጨማሪም የሶማሌ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ ባሳለፍነው ዓመት ሐምሌ ወር መጨረሻ በቁጥጥር ስር ከዋለ በኋላ እስካሁን ክስ ሳይመሰረትበት በእስር ላይ እንደሚገኝ ታወቀ። የአሃዱ ሬዲዮ 94.3 አዘጋጅ አብዱሰመድ መሐመድም ቤተሰቦቹም ሆነ ወዳጆቹ እንዳያገኝ ተደርጎ ከታሰረ ነሐሴ 16 ቀን 2018 ዓ.ም መፈታቱን፣ እንዲሁም የሪፖርተር ጋዜጠኛ ከፍተኛ አዘጋጅ ዮናስ አማረ በታጠቁ ሰዎች ታፍኖ ለ8 ቀናት ከታሰረ በኋላ መለቀቁን የመብት ተሟጋች ድርጅቱ ገልጸዋል። እነዚህ ክስተቶች ባለፈው ዓመት በጋዜጠኞች ላይ ከተደረጉ ሰፋፊ ዘመቻዎች መካከል መሆናቸውን ገልጾ፣ ለአብነትም በመጋቢት ወር 2017 ዓ.ም ሰባት የኢቢኤስ ጋዜጠኞች የኢትዮጵያ ጸጥታ አካላት ጾታዊ ጥቃት ፈጽመዋል የሚል ዘገባ በማሰራጨታቸው የተነሳ በሽብርተኝነት ተከሰው እንደነበር አስታውቀዋል። ድርጅቱ አክሎም በሚያዝያ ወር 2017 ዓ.ም የአዲስ አበባ ፖሊስ የአዲስ ስታንዳርድ ሚዲያን ቢሮ በመበርበር የኤሌክትሮኒክስ መሳሪያዎችን መውሰዱንና በኋላም በመገልገያዎቹ ላይ መረጃ መከታተያ ተገጥሞባቸው እንደተመለሱ ገልጸዋል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።